ሰላም ጤና ይስጥልን እየተከበራችሁ የአዶሊስ ቤተሰቦች፣ በያላችሁበት የዓለም ዳርቻ ሰላማችሁ የበዛ ይሁን እያልን አሁን የደረሰንን መረጃ ወደ እናንተ እናቀርባለን። መረጃውን ወደ እናንተ በማድረሱ በኩል እኔ አዲሱ አለማየሁ ከእናንተ ጋር ቆይታ አደርጋለሁ። ቻናላችንን like፣ share እንዲሁም subscribe በማድረግ የተለያዩ ወቅታዊና ትኩስ መረጃዎች እንዲደርሱ ያድርጉ። የተወደዳችሁ የአዶሊስ ቤተሰቦች፣ ቀዳሚ ወዳደረግነው መረጃ አለፍኩኝ። የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ በአልጀርስ የሚገኘውን ሳይዳል የመድኃኒት ፋብሪካን ጎብኝተዋል። ጠቅላይ ሚኒስቴሩ በሰሜን አፍሪካዊቷ አልጀርስ ከትናንት ጀምሮ ይፋዊ ጉብኝት እያደረጉ ይገኛሉ። በዛሬው ዕለትም በሀገሪቱ ዋና ከተማ የሚገኘውን ሳይዳል የመድኃኒት ፋብሪካን ጎብኝተዋል። ከተመሰረተ 40 ዓመታትን ያስቆጠረው ፋብሪካው 200 የመድኃኒት አይነቶችን በማምረት ላይ የሚገኝና በአፍሪካን በግዙፍነቱ የሚጠቀስ ነው። አፍሪካን በመድኃኒት የማስተሳሰር እቅድ ይዞ እየሰራ መሆኑን የፋብሪካው አመራሮች ለጠቅላይ ሚኒስትር አብይ አህመድ ገልጸውላቸዋል። በቅርቡም ወደ ኢትዮጵያ መድኃኒት መላክ እንደሚጀምርም ተጠቁሟል። ጠቅላይ ሚኒስትሩ አብይ አህመድ በአልጄሪያ እያደረጉት ያለው ይፋዊ የስራ ጉብኝት በርዕሰ መዲናዋ አልጀርስ የሚገኘውን የሰማዕታት መታሰቢያ ሙዚየምን በመጎብኘት በስፍራው የአበባ ጉንጉንን አኑረዋል። በአልጄሪያ ቆይታቸው ከሀገሪቱ ፕሬዝደንት አብዱል መጂድ ታቡኔ ጋር በመገናኘት የሁለቱ ሀገራት ግንኙነት በሚያጠናክርባቸው ጉዳዮች ዙሪያ ውይይት ያደርጋሉ ተብሎ ይጠበቃል። በሌላኛው መረጃችን ደግሞ በየትኛውም ቦታና ጊዜ አስቸጋሪ መልክዓ ምድርንም ሆነ የአየር ጸባይ ተቋቁሞ ግዳጁን በድል አድራጊነት የሚወጣው ጀግናው የመከላከያ ሰራዊታችን ጠላትን በአስተማማኝ መመከት የሚችል ኃይል ነው። መከላከያ ሰራዊታችን ከራሱ ይልቅ ሕዝብን ያስቀደመ፣ ለሀገርና ለሕዝብ ራሱን አሳልፎ የሰጠ ብሔራዊ ኩራታችን ነው። ጠላቶቻችን ሕዝባዊ ባህሪውን በውል ስለሚገነዘቡ ሕፃናትንና ሴቶችን ከፊት አሰልፈው ክፍለ ዘመን ባለፈበት ጦርነት በህዝብ ማዕበል መዋጋታቸው የሰራዊታችንን አይበገሬነትንና ጀግንነትን ጠንቅቀው ስለሚያውቁት ነው። በመሆኑም ጀግናው መከላከያ ሰራዊታችን ከባለፈው የህልውና ዘመቻ የጠላትነትን አሰላለፍ በውል በመገንዘብ አሸባሪውን የህወሓት ቡድን እንደ አመጣጡ አጸፋዊ ምላሽ እየሰጠውና እየደመሰሰው ይገኛል። ጠላት ለዜጎቹ ደንታ እንደሌለው ባሳየው በዚህ የኋላ ቀር ጦርነት ሰራዊታችን በከፍተኛ ጥንቃቄና ኃላፊነት መንፈስ ግዳጅ እየተወጣ ያለ ሲሆን አሸባሪው ህወሓት በለኮሰው እሳት መልሶ እየተለበለበ ይገኛል። ድል ለጀግናው መከላከያ ሰራዊታችን። የኢፌዴሪ መከላከያ ሰራዊት ነሐሴ 23 2014። የተወደዳችሁ የቻናላችን ቤተሰቦች፣ አሁን ደግሞ በመጨረሻ ወደ እናንተ ልናደርስ ያዘጋጀነው መረጃ የሚከተለውን ይመስላል። ወልዲያ ከተማ ሰላማዊ እንቅስቃሴዋ እንደቀጠለ መሆኑን የወልዲያ ከተማ አስተዳደር ኮሚኒኬሽን አሳውቋል። የተለያዩ ሚዲያዎችና የፖለቲካ ተንታኝ ነን የሚሉ የውጭ አካላት በማህበራዊ ሚዲያውም ወልዲያን በተመለከተ ሀሰተኛ ዜና እያሰራጩ ይገኛሉ። ከወልዲያ አመራሩ ወጥቷል፣ ወልዲያንም ህወሓት ይዟል የሚሉ መረጃዎችን ቢያሰራጩም ሁሉም ሀሰት መሆኑን፣ ህዝቡን ለማሸበር የሚሰራ ስራ መሆኑን ለማረጋገጥ ተችሏል። ከዚህ ቀደም በነበረው ግጭት በተለያዩ ከተሞች ተመሳሳይ አይነት በሐሰት ህዝብን የማሸበር ስራ ሲሰራ፣ ህዝብንም ለማስደንገጥ ብዙ ጥረቶች ሲደረጉና በዚህ ሳቢያ ብዙ መመሰቃቀል ሲፈጠር እንደነበር አይዘነጋም። እስካሁን ድረስ በወልዲያና በቀጠናው ባለው ሁኔታ ከወልዲያ ከተማም ይሁን ከጅቡቲ ወደብ የሚነሱ ሀገር አቋራጭ ተሽከርካሪዎችን ከተለመደው የዕለት ተዕለት ጉዟቸው ያስተጓጎላቸው ሁኔታ እንዳልተከሰተ ከወልዲያ ከተማ የተገኘው መረጃ ያሳያል። በሌላ በኩል ደግሞ በወልዲያ ዩኒቨርሲቲ ከሚማሩ ተማሪዎች ከወቅቱ ሁኔታ ጋር በተያያዘ ስጋት አድሮባቸዋል። ግቢያቸውንም ለቀው የወጡ የትራንስፖርት አጥተው በእግር እየተጓዙ እንዳሉም ለማወቅ ተችሏል። አንዳንድ መልእክት የላኩ የግቢው ተማሪዎች ካለው ሁኔታ ጋር በተያያዘ ወደ መጡበት አካባቢ እንዲመለሱ እንዲደረግ፣ አሁን በሰሜን ኢትዮጵያ ባለው ሁኔታ እነሱም ቤተሰብም ጭምር ጭንቀት ላይ በመሆኑና በዚህ ሁኔታ ትምህርትን በንቃት መከታተል ስለሚያስቸግር ተቋማቸው መፍትሄ እንደሚፈልግላቸው ጠይቀዋል። በተማሪዎች ስጋት ዙሪያ ከዩኒቨርሲቲው ምላሽ ለማግኘት እንሞክራለን። የተወደዳችሁ የቻናላችን ቤተሰቦች፣ ለሰዓቱ የያዝንላችሁ መረጃ የተከታተላችሁትን ይመስል ነበረ። ቻናላችንን like፣ share እንዲሁም subscribe በማድረግ የተለያዩ ወቅታዊና ትኩስ መረጃዎች እንዲደርሱ ያድርጉ። ከሌላ መረጃ ጋር እስከምንገናኝ ድረስ በያላችሁበት የዓለም ዳርቻ ሰላማችሁ የበዛ ይሁን። መረጃውን ወደ እናንተ በማቀበሉ በኩል እኔ አዲሱ አለማየሁ ከእናንተ ጋር ቆይታ አደረግኩኝ። ሰናይ ጊዜ።